ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ ኢትዮጵያን በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ በድጋሚ በሌላ ርዕስ ተመልሼ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደወል ምልክት መጫንን አይርሱ። ወደ መጣንበት ሰባቱ የሙዝ ጥቅሞች ለውበታችን። በዚህ ምድር ላይ ወደ 1000 የሚጠጉ የሙዝ አይነቶች አሉ። በዓለማችን ብዙ ሙዝን በመጠቀም አንደኛ የሆነችው አገር ኡጋንዳ ናት። ሙዝ ከምግብነት በተጨማሪ ለውበታችን ብዙ ጥቅም ይሰጠናል። በቀላልና በተመጣጣኝ ዋጋ ልናገኘው ስለምንችልና ተፈጥሯዊ ስለሆነ ለውበታችን ብንጠቀመው ጥሩ ነው። አንደኛ፣ ሙዝ ደረቅ የፊት ቆዳን ወዝ እንዲኖረው ያደርጋል። ሙዝ ቫይታሚን ኤ ስላለው የፊታችን ቆዳ ወዝ እንዲኖረው ያደርጋል። እንዲሁም በድርቀት የተጎዳ ቆዳን ይጠግናል። አንድ የበሰለ ሙዝ በመፍጨት አንድ የሾርባ ማንኪያ ማር ሙዝ ላይ በመጨመር እና በደንብ መቀላቀል። ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ መጠበቅ። ከ30 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መታጠብ። ሁለተኛ፣ ሙዝ የተሰነጣጠቀ ተረከዝን ያስተካክላል። መጀመሪያ እግራችንን ሞቅ ባለ ውሃ ውስጥ ለ10 ደቂቃ መዘፍዘፍ። ከተቻለ 2 የሾርባ ማንኪያ የሎሚ ጭማቂ ጨምሮ እግራችንን መዘፍዘፍ። ከዛ በኋላ እግራችንን ማድረቅ። 2 የበሰለ ሙዝን መፍጨት። የተፈጨውን ሙዝ ንጹህ ተረከዝ ላይ መቀባት። ሙዝ ተረከዛችን ላይ እንዲቆይ እግራችን በፕላስቲክ መጠቅለል እንችላለን። ከ20 ደቂቃ በኋላ በቀዝቃዛ ውሃ እግራችንን መታጠብ። ሶስተኛ፣ ሙዝ የፊታችን ቆዳ እንዳይሸበሸብና እንዳያረጅ ይረዳዋል። ሙዝ ቫይታሚን ኤ እና ኢ ስላለው ቆዳችን እንዳይሸበሸብ እና በቀላሉ መለጠጥ እንዲችል ይረዳዋል። አንድ የበሰለ ሙዝ መፍጨት፣ 2 የሾርባ ማንኪያ የተፈጨ አቮካዶ ሙዙ ላይ መጨመር እና በደንብ መቀላቀል። ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ መጠበቅ። ከ30 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መታጠብ። አራተኛ፣ ሙዝ የተጎዳና የተሰባበረ ፀጉርን ይጠግናል። አንድ የበሰለ ሙዝ መፍጨት። ሙዝ ለፀጉር ስንጠቀም በደንብ ላም ብሎ መፈጨት አለበት። 3 የሾርባ ማንኪያ አቮካዶና ግማሽ ኩባያ እርጎ ከሙዙ ጋር በደንብ መቀላቀል። ውህዱን ፀጉራችን ላይ መቀባትና ለ30 ደቂቃ መተው። ከ30 ደቂቃ በኋላ ፀጉራችንን ለብ ባለ ውሃና በሳሙና በሻምፖ በደንብ መታጠብ። አምስተኛ፣ ሙዙ ብጉር ያጠፋል። አንድ የበሰለ ሙዝ መፍጨት፣ አንድ የሾርባ ማንኪያ ማር፣ አንድ የሻይ ማንኪያ የሎሚ ጭማቂ ሙዝ ላይ መጨመርና በደንብ መቀላቀል። ውህዱን ንጹህ ፊት ላይ መቀባት እና ለ30 ደቂቃ መጠበቅ። ከ30 ደቂቃ በኋላ ፊታችንን በቀዝቃዛ ውሃ ብቻ መታጠብ። ሌላው መንገድ ደግሞ የሙዝ ልጣጩ በውስጠኛው በኩል አድርገን ብጉር የሚወጣበት አካባቢ ላይ መለጠፍ ወይም ማሸት። ቀስ ብለን ብጉሩን ሳናፈርጠው ነው መቀባት ያለብን እና ከ20 ደቂቃ በኋላ ፊታችንን በቀዝቃዛ ውሃ መታጠብ። ስድስተኛ፣ ሙዝ ጥሩ እንቅልፍ እንድንተኛ ያስችለናል። ውበታችንን ለመጠበቅ የሚያስፈልጉን ነገሮች አንዱ ነው። ዋነኛ በቂ እንቅልፍ ማግኘት ነው። ሙዝ ጥሩ እንቅልፍ እንድንተኛ ይረዳል። አንድ ሙዝ መቆራረጥ፣ ሙዙን በአንድ ስኒ ውሃ አድርጎ እሳት ላይ መጣድ፣ ግማሽ የቡና ማንኪያ ቀረፋ መጨመር። ቀረፋው በጣም ትንሽ ነው መሆን ያለበት። አንድ ከ5 ደቂቃ በኋላ ማውጣት፣ ውህዱን መብላት። ይህንን የምናደርገው ወደ አልጋ ከመሄዳችን ከ30 ደቂቃ በፊት ቢሆን ይመረጣል። ሰባተኛ፣ ሙዝ ፀጉራችን ጥሩ ወዘና እንዲኖረው ያደርጋል። አንድ የበሰለ ሙዝ መፍጨት። ሙዝ ለፀጉር ስንጠቀም በደንብ ላም ብሎ መፈጨት አለበት። 2 የሾርባ ማንኪያ የወይራ ዘይት እና አንድ የእንቁላል ነጩን ክፍል ብቻ ከሙዙ ጋር በደንብ መቀላቀል።
ውህዱን ፀጉራችን ላይ መቀባትና ለ30 ደቂቃ መተው። ከ30 ደቂቃ በኋላ ፀጉራችንን በቀዝቃዛ ውሃና በሳሙና በሻምፖ በደንብ መታጠብ። ለውበታችን ሙዝ በጣም ጠቃሚ ነው። ስለ ሙዝ ይህን ያህል አውርተናል። ውበታችንን ለመጠበቅ ሙዝን ይጠቀሙ። በሌላ እስከምንገናኝ ቸር ውሎ እመኛለሁ። ቸር ሁኑልኝ፣ ቸር ሰንብቱ። በሌላ እስከምንገናኝ ሰላሙን ሁሉ ተመኘሁላችሁ። እስከምንገናኝ like፣ share፣ subscribe በማድረግ የቤተሰብ አጋር ሆነው ይጠብቁ።